አቶ ገዱ አንዳርጋቸው የአሜሪካው ፕሬዝደንት ዶናልድ ትራምፕ በዓለ ሲመት ላይ ተገኙ። ጠቅላይ ሚኒስትር አብይ አህመድ ደግሞ ኢትዮጵያ በበዓለ ሲመታቸው ላይ ትገኝ ዘንድ ትጋበዝልኝ የሚል ተማጽኖ ቢያቀርቡም እንዳልተሳካላቸው ተነግሯል። ክቡራን አድማጮች፣ ይኸው ርዕሰ ጉዳይ የበራፍ ቲቪ የዝግጅት ትኩረት ነው። አቶ ገዱ አንዳርጋቸው በፕሬዝደንት ትራምፕ የተደረገላቸውን ግብዣ ተከትሎ በዓለ ሲመታቸው ላይ ታድመዋል። በሌላ በኩል የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ አሊ ትራምፕ ሀገራቸው ኢትዮጵያን በበዓለ ሲመታቸው ላይ እንዲጋብዟት ጥያቄ ያቀረቡ ቢሆንም በተቃራኒው እንደሆነባቸው ተገልጿል። አቶ ገዱ አንዳርጋቸው ጠቅላይ ሚኒስትር አብይ አህመድ አሊን ለመጣል ከሚሰሩ ሰዎች መካከል አንደኛው ሲሆኑ በትናንትናው ዕለት በተካሄደው የትራምፕ በዓለ ሲመት ላይ ታድመዋል። የታደሙት ደግሞ በዋይት ሀውስ በኩል የቀረበላቸውን ጥሪ ተከትሎ ነው። አቶ ገዱ ሐምሌ 30 ቀን 2016 ዓ.ም ባስተላለፉት ረጅም መልእክት ህዝባዊ ጥያቄን በኃይል መጨፍለቅ አይቻልም ማለታቸው የሚታወስ ሲሆን፣ ይኸውን ተከትሎም የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ወንድ ከሆኑ ወደ አሜሪካ ከመሄድ የፋኖ ኃይሎችን አይቀላቀሉም እንዴ ሲሉ ጠይቀዋል። በእርግጥ ለጠቅላይ ሚኒስትር አብይ አህመድ መንግስት ወደ ፋኖ ኃይሎች ከመቀላቀል ይልቅ ወደ አሜሪካ መሄዳቸው ትልቅ ስጋት እየሆነ የመጣ ይመስላል። የቀድሞው የአማራ ክልል ርዕሰ መስተዳድርና የኢትዮጵያ ውጭ ጉዳይ ሚኒስትር የነበሩት አቶ ገዱ አንዳርጋቸው የአብይ አህመድ መንግስት በአማራ ክልል ሊወስድ ላሰበው ወታደራዊ እርምጃ ህጋዊ አግባብ ለመፍጠር በሚመስል መልኩ በነሐሴ 2015 ዓ.ም ላይ በክልሉ የአስቸኳይ ጊዜ አዋጅ ለማወጅ በተጠራው የፓርላማ ስብሰባ ላይ ታድመው እርምጃውን በመቃወም አማራ ክልል ውስጥ ያለውን ችግር በኃይል መፍታት አይቻልም ማለታቸውን ተከትሎ የቀረበባቸው ወከባ የሚታወስ ነው። ይኸውን ወከባና ማስፈራሪያ ተከትሎም ከሀገር የወጡት አቶ ገዱ አንዳርጋቸው የአማራ ህዝብ በሰላማዊ መንገድ ይዟቸው የተነሳውን ህጋዊና ፖለቲካዊ ጥያቄዎችን ለማፈን እንዲሁም በመላ ክልሉ ትጥቅ የማስፈታት ግብ ተይዞ በአገዛዙ የተከፈተውን ወታደራዊ ዘመቻ ለመመከት የተቀጣጠለው ህዝባዊ ትግል ተጠናክሮ ቀጥሏል ሲሉ ተደምጠዋል። ይህንን በሁሉም አካባቢዎች በአጭር ጊዜ የተስፋፋውን ህዝባዊ አመጽ በወታደራዊ ኃይል ለማፈንና ህዝቡ ዳግም የመብት ጥያቄ እንዳያነሳ አንገት ለማስደፋት ሲባል በመላው ኢትዮጵያ በሚኖረው የአማራ ህዝብ ላይ ተፈጻሚ የሚሆን ብሔር ተኮር ፋሽስታዊ የሆነ አስቸኳይ ጊዜ አዋጅ ታውጆ መተግበር ከጀመረም እነሆ ዓመት አለፈው ብለውን ነበር። ባለፈው አንድ ዓመት ውስጥም አስቸኳይ ጊዜ አዋጁን ተገን በማድረግ የብልጽግና አገዛዝ የአማራን ህዝብ በማሳደድ ዘርፈ ብዙ ጉዳት አድርሷል። በአቶ ገዱ አንዳርጋቸው አንደበት አገዛዝ ተብሎ የሚጠራው የኢትዮጵያ መንግስት አማራን ለማንበርከክ በክልል ወታደራዊ ኮማንድ ፖስት አቋቁሞ ያለ የሌለውን አቅም ተጠቅሞ እንኳን አንድ አገሩን አስተዳድራለሁ የሚል ኃይል ቀርቶ ኃላፊነት የሚሰማው የውጭ ወራሪ ኃይል እንኳን ሊያደርገው የማይቻለውን አስከፊ ድርጊት በህዝብ ላይ መፈጸሙን ተናግረዋል። ይኸው ወታደራዊ ኮማንድ ፖስት ክልሉንና ህዝቡን የማጎሳቆል ጥፋት ዘመቻ ቀጥሏል የሚሉት አቶ ገዱ አንዳርጋቸው፣ በሌላ በኩል ደግሞ የአማራ ህዝብ በጀግኖቹ ልጆቹ እየተመራ የተቃጣበትን ዘርፈ ብዙ ጥቃት ለመመከት አኩሪ ተጋድሎ ሲያደርግ ከርሟል ሲሉም አክለዋል። ባለው ወታደራዊ ጉልበት ተማምኖ የህዝብን ሰላማዊ ጥያቄ ለማፈንና አንገት ለማስደፋት የጥፋት ዘመቻ የከፈተው አገዛዝ እስካሁን እንደታየው ውጤቱ እንዳሰበው ሳይሆን እንደ ልማዱ በህዝባዊ ትግል እየተዋረደና እየተሸነፈ ይገኛል ሲሉም ወቅታዊ የጠቅላይ ሚኒስትር አብይ አህመድን መንግስት ገልጸዋል። ይህንን ጽሁፌን ማንበብ የጀመራችሁ ወገኖች በውስጣችሁ ብዙ ጥያቄ እየተመላለሰ እንደሆነ ገምታለሁ የሚሉት አቶ ገዱ አንዳርጋቸው፣ ስለ ዛሬውና ስለ ወደፊቱ ብዙ ከማለቴ በፊት በቅድሚያ ስለ ራሴ እዚህ ላይ ቆም ብዬ ጥቂት ለማለትና በውስጣችሁ ይኖራል ብዬ የሚገምተውን ጥያቄ መልሼ ለማለፍ ልሞክር ብለዋል። ከ1982 መጨረሻ ጀምሮ የብአዴን ኢህአዴግ አባል በመሆን በአስፈጻሚነትና እስከ ክልል ፕሬዝደንትነት በደረሱ የተለያዩ የአመራር ኃላፊነቶች ሀገሬን አገልግያለሁ። እስከ 2014 ዓ.ም አጋማሽ ድረስም የብልጽግና አባል በመሆን በፌዴራል መንግስቱ ለ3 ዓመታት በሚኒስትርነት ሰርቻለሁ። የኢህአዴግ አባል የሆንኩትና የወጣትነት ዘመኔን ያሳለፍኩት ድርጅቱ የሚከተለውን ርዕዮተ ዓለም በመደገፍና ለህዝብ የሚበጅ ዓላማ አለው ብዬ ከልቤ በማመን ቢሆንም በውስጡ ያሉ ውስንነቶች በፓርቲው የውስጥ ትግል ሂደት ሊፈቱ ይችላሉ የሚል የጠነከረ ተስፋና እምነትም ነበረኝ። በዚህም ምክንያት ነበር በ2010 ዓ.ም በሀገራችን በህዝብ ግፊትና በውስጣዊ ትግሉ በመጣው ለውጥ ከፍተኛ ተሳትፎ ያደረግኩት። በዚህ ለውጥ ከፍተኛ ተስፋ ካሳደሩት ሰዎች መካከል አንዱ ነበርኩ። ያ ለውጥ በኢህአዴግ ውስጥ የነበሩ ጠንካራ ጎኖች የሚያስቀጥል፣ በሌላ በኩል ደግሞ በውስጡ የሚታዩበትን የተለያዩ የፖሊሲ፣ የአስተሳሰብ፣ የአፈጻጸም ድክመቶችንና ችግሮችን የሚያስወግድ እውነተኛ ለውጥ ሊያመጣ ይችላል የሚል ከፍተኛ እምነትም ነበረኝ። ይህ ተስፋዬ እውን ይሆን ዘንድም ሁኔታው በፈቀደልኝ መጠን ጥረት ለማድረግ ሞክሬ ነበር። ሆኖም ግን በተለያዩ ምክንያቶች ምኞቴ አልተሳካም። በለውጡ አሳድሬው የነበረው ተስፋ ብዙ ሳይቆይ አቅጣጫውን ስቶ ለውጥ ሳይሆን ነውጥና ቀውስ ሆነና የሚሊዮን ኢትዮጵያውያን ኢትዮጵያውያንን ሕይወት ቅርጥፍ አድርጎ የሚበላም ሆነም። ሰዎች በሚይዙት የፖለቲካ አመለካከት፣ በሚከተሉት እምነትና ብሔራዊ ማንነታቸው እየተለዩ በጅምላ የሚገደሉበት፣ የሚታሰሩበትና የሚሰቃዩበት ሁኔታ ተስፋፍቶ መንግስታዊ ፖሊሲ ሆነ። የኢኮኖሚያዊ፣ ማህበራዊ ልማቶችን አውድሞ አገሪቱን ባዶ እጇን የሚያስቀር አገዛዝ እንዲፈጠርም አደረገም። በእኔ ድጋፍና ትግል ጭምር ስልጣን ለመጨበጥ የበቃው አብይ አህመድ ከሁላችንም ግምት ውጭ በሰው ደም የሚጫወት አረመኔ፣ ኢትዮጵያን በሁሉም መስክ የተናቀችና የረከሰች ሀገር ያደረገ፣ አገር እንዴት እንደሚመራ የማያውቅ አቅመቢስ ክፉና በስልጣን ጥም ያበደ አምባገነን መሪ ሆኖ ብቅ አለም። የኢትዮጵያ ሕዝብ የለውጥ ምኞትም ዳግም ተኮላሸ። እኔም በዛ የሕዝብ ብሶት በወለደው የለውጥ እንቅስቃሴ ሚና እንደነበረው ሰው በግሌ የሚሰማኝን በሚከተሉት ሶስት ጉዳዮች አተኩሬ ለማቅረብ ፈልጋለሁ ይላሉ አቶ ገዱ አንዳርጋቸው። በመጀመሪያ ደረጃ የአገርና የሕዝብን ችግር በዘላቂነት ይፈታል ብዬ የተሰለፍኩበት የለውጥ እንቅስቃሴም በቅጥፈትና ቅዠት ተሸፍኖ አቅጣጫውን ሲስት በትግል እንዲስተካከል የድርሻዬን ባለመወጣት፣ ከሁሉም በላይ ግን አብይ አህመድን የመሰለ ደካማና ክፉ ሰው የኢትዮጵያ መሪ እንዲሆን ድጋፍ በመስጠቴና የእሱም ተሿሚ ሆኜ በማገልገሌ ልባዊ ጸጸት ይሰማኛል። የዚህ አገዛዝ አካል ሆኜ በህዝቡ ላይ በተፈጸመው ወታደራዊና ፖለቲካዊ ጥቃቶች ለደረሱ እልቂቶች፣ መፈናቀሎች፣ አፈናዎችና ሌሎች ልዩ ልዩ አካላዊና ስነ ልቦናዊ በደሎች ሁሉ በአጠቃላይ የኢትዮጵያን ሕዝብ በተለየ ሁኔታ ደግሞ በዚህ በብልጽግና አገዛዝ ለከፋ ጥቃት ለተዳረገው የአማራ ሕዝብ ልባዊ ይቅርታ ጠይቃለሁ። ሁለተኛው ደግሞ ማንኛውም የመንግስት ባለስልጣንና የፖለቲካ መሪ ላጠፋቸው ጥፋቶች በማንኛውም ጊዜ ኃላፊነት መውሰድ አለበት ብዬ አስባለሁ። ከዚያም አልፎ በፈጸማቸው ጥፋቶች ተጠያቂ መሆን የሚገባው መሆኑን በጽኑ አምናለሁ። ስለሆነም እኔም የወቅቱ አገዛዝ ከስልጣን ተወግዶ እውነተኛ የሽግግር ጊዜ ፍትህ በሀገራችን የሚሰፍንበት ጊዜ ሲመጣ በሚመለከተኝ ጉዳይ ላይ ተጠያቂ ለመሆን ዝግጁ መሆኔን እገልጻለሁ። ሶስተኛውና የመጨረሻው የኢትዮጵያም ሆነ የአማራ ሕዝብ የደረሰበትን በደል የሚመጥን ካሳ ማናችንም ከፍለን መጨረስ የምንችል አይመስለኝም። ይሁንና በእኔ በኩል ለተበደለው ወገኔ ማድረግ የምችለው የወቅቱን የአማራ ሕዝብ ትግል በመቀላቀል አቅሜ በፈቀደልኝ መጠን በቀሪው ዘመኔ ሕዝብን ለመካስ የሚችለውን መስዋዕትነት ሁሉ ለመክፈል ፍላጎትና ዝግጁነት ያለኝ መሆኑን በዚህ አጋጣሚ ገልጻለሁ። በመጀመሪያ ደረጃ ግልጽ መሆን ያለበት አሁን በስልጣን ላይ ያለው ኃይል የአንድ ግለሰብና ቡድን ዓላማና ፍላጎት ከማስጠበቅ ውጪ የማንንም የህብረተሰብ ክፍል ፍላጎትና ጥቅም ለማስጠበቅ ዓላማ የሌለው ኃይል ነው ብዬ አምናለሁ። የብልጽግና ቡድን አገሪቱን ማስተዳደር ከጀመረበት ከ2010 ዓ.ም ወዲህ በሀገሪቱ ልማትን ሳይሆን ጦርነትን አቅዶ በየተራ ለሁሉም የኢትዮጵያ ህዝቦች ለማዳረስ በትጋት የሚሰራ፣ ራሱ አቅዶ በሚፈጥራቸው ጦርነቶች ምክንያት ለደረሰው የሚሊዮኖች ኢትዮጵያውያን ሞት፣ በቢሊዮኖች ዶላር ለሚቆጠሩ የኢትዮጵያውያን ሀብትና ንብረት ውድመት፣ ለሚሊዮኖች ከቤት ንብረት መፈናቀልና መሰደድ ተጠያቂ የሆነ አገዛዝ ነው። ለአምራቾች የተመቸ ሁኔታ ፈጥሮ ምርትን ከማሳደግ ይልቅ አገሪቱና ህዝቦቿን በጥረታቸው ያፈሩትን ጥሪት በመቀራመት የተረፈውንም ሽጦ ጦር መሳሪያ በመሸመት ኢትዮጵያውያንን ማለቂያ የሌለው መከራ ውስጥ ያስገባ አገዛዝ ነው የሚል አመለካከት አለኝ። እጅግ የሚገርመውና የሚያሳዝነው ደግሞ አገዛዙ በየጊዜው ባካሄደው ጦርነት ከደረሰበት ሽንፈትም ሆነ ባደረሰው ዘርፈ ብዙ ጥፋት መጸጸትና መማር የሚችል አለመሆኑ ነው። ይልቁንም የሚሊዮኖች የእልቂት ያስፈጸመበትን ዘመቻውን አሁንም ያለ ሀፍረት በህግ ማስከበር ሰበብ የቀጠለ፣ ህዝብን ለከፋ የኑሮ ውድነትና አስከፊ ድህነት የዳረገ፣ በቀጣይ ቀውስን ዋነኛ የአመራር ዘይቤው አድርጎ አገሪቱን ወደ ከፋ ጥፋት ለመምራት ቆርጦ የተነሳ አገዛዝ ነው። ዋና ባህሪውም ቀውስ መፍጠርና ቀውሱን በወታደራዊ ኃይል ለመቆጣጠር እየሞከረ በስልጣን የሚቆይበትን ጊዜ ማራዘም ነው። የዚህ ኃይል ቁንጮ መጀመሪያ ወደ ስልጣን እንደመጣ በሀገራችን የሚታዩ ችግሮችን የሚፈታ መስሎ ቢቀርብም በተግባር አገሪቱን ወደ ቀውስና መፈራረስ አቅጣጫ እየወሰዳት ይገኛል። በስልጣን በቆየባቸው ያለፉት 6 ዓመታት ኢትዮጵያ ውስጥ በህዝብ ላይ ያልደረሰ መከራ የለም የሚሉት አቶ ገዱ አንዳርጋቸው፣ በመሆኑም ይህ አውዳሚ ቡድን ምንም ያህል ህዝብን ለመደለል ቢሞክርም በእጁ በሚገኙ የፕሮፓጋንዳ መሳሪያዎቹ አማካኝነት የሌለውን በጎ ገጽታ ለመገንባትና ራሱ የፈጠራቸውን ችግሮች በሌላ ውጫዊ ኃይል ለማመካኘት ጥረት ቢያደርግም በተግባር ግን ቅቡልነት ያጣና በህዝብ የተጠላ አገዛዝ ሆኗልም ብለዋል። በወቅቱ በወሰደው የውጭ ምንዛሬ መጠን በገበያ ዋጋ የመወሰን እርምጃ የሚያሳየው የውጭ ኃይሎች ተላላኪ መሆኑንና ኃላፊነት በጎደለው እርምጃው አሁንም አገሪቱን በሁሉም መስክ ወደ መቀመቅ ከማስገባት የማይመለስ መሆኑን ነው። በህዝብ ዘንድ እየገጠመው ያለው ጠንካራ ፖለቲካዊ ተቃውሞ የሀገሪቱን መከላከያ በመሳሪያነት በመጠቀሙ ሰራዊቱን በእጅጉ ተዳክሟል። ከወገኑ ጋር ኃላፊነት በጎደለው መንገድ እንዲጋጭ በመደረጉ የተሰላቸ፣ የመዋጋት ፍላጎት የሌለውና የማድረግ አቅሙ ከጊዜ ወደ ጊዜ እየሟሸሸ የመጣ ኃይል ሆኗልም ብለዋል። የኢትዮጵያ መከላከያ ሰራዊትን ሲገልጹት በብቃት የተደራጀና የተባበረ ኃይል ባለመኖሩ ነው እንጂ ስርዓቱ በሁሉም መስክ ተዳክሞ ምንም ማድረግ በማይችልበት ደረጃ ደርሷል። በአሁኑ ወቅት የብልጽግና ቡድን አገር መምራት እንደማይችል በሁሉም ኢትዮጵያውያን ብቻ ሳይሆን ማንኛውም የኢትዮጵያን ጉዳይ በቅርብ የሚከታተል አካባቢያዊም ሆነ የዓለም አቀፉ ማህበረሰብም የተገነዘበው ሀቅ ሆኗል። የአገዛዙ ጦረኛና አውዳሚ ባህሪ በዓለም አቀፍ ደረጃ በመታወቁም በእርዳታና በብድር ገንዘብ ለማግኘት ያለው እድሉም እየበለጠ እየጠበበ መጥቷል። ብድርና እርዳታ የሚያገኝ ከሆነም አገርንና ሕዝብን በዘለቄታው ሊጎዱ የሚችሉ የአበዳሪ አካላትን ፖሊሲ መቀበል ብቻ እንደሆነ የሰሞኑ እርምጃ ተጨባጭ ማሳያ ነው። አቶ ገዱ አንዳርጋቸው ይህን ያሉት ሐምሌ 29 ቀን 2016 ዓ.ም ሲሆን ይህን በተናገሩ በ6 ወራት ውስጥ ነው በነጩ ቤተ መንግስት በክብር የተጋበዙት። ነገሩን የታዘቡ የዲፕሎማቲክ ባለሙያዎች ነገሩን ከመጪው የቀጠናው ፖለቲካ ጋር ያያያዙት ሲሆን በቀጠናው የበላይነቱን እየወሰደች ያለችው ሀገርም ኬንያ መሆኗን ልብ ማለት ያስፈልጋል ሲሉ ይደመጣሉ። ምክንያቱም የኬንያው ፕሬዝዳንት ዊሊያም ሩቶ በትራምፕ በዓለ ሲመት ላይ በክብር ተጋብዘው የታደሙ ሲሆን የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ደግሞ አስቀድሞ እንዲጋበዙ ቢጠይቁም ቁብ ያላቸው አልነበረምና ነው። በግልባጩ በኢትዮጵያ በኩል ራሱን ከፋኖ ኃይሎች ወገን እንዳደረገ የተናገረውን የቀድሞውን የኢትዮጵያ ከፍተኛ ባለስልጣን የዛሬውን ስደተኛ አቶ ገዱ አንዳርጋቸው ተጋብዘው ታድመዋል። ለዛሬ በዚህ አበቃን። ቸር ያገናኘን።